የሚጠበቁ የዝውውር ጉዳዮች አሉ። ማን ማንን አስፈረመ የሚለው በጣም አነጋጋሪ ነው። ባለፈው ሳምንት በክርስቲያኖ ሮናልዶ ነበር የጀመረው። በክለቡ ለመቆየት ፍቃደኛ አይደለም፣ መውጣት ይፈልጋል። በኦልትራፎርድ ደግሞ ይቆያል እያለ ክለቡ ደግሞ እያስጠነቀቀው ነው የሚገኘውና መጨረሻው ወዴት ይመስላችኋል? ክርስቲያኖ ከትልልቅ ክለቦች ጋር ስሙ እየተያዘ ነው። ከሮማ፣ ከጆዜ ሞሪኖ ሮማ እስከ ስፖርቲንግ ድረስ የቀድሞ ክለቡ ክርስቲያኖ ሮናልዶ ለማግኘት ጥረት እያደረገ ነው ተብሏል። እና አዎ፣ በጣም ብዙ ክለቦች አብረው እየተነሱ ነው።
ናፖሊ፣ ባየርን፣ እነዚህ ሁሉ ሰዎች ይነሳል። ባለፈው ሳምንት እንዲሁ እንዳልሽው መጀመሪያ ያነሳ ነው እሱን ነበር። የመጀመሪያ ትናንት ዘ ታይምስ ነበር አይደለም ያወጣው እና ሁሉም ሚዲያዎች እየጠቀሱ ነበር ይዘግቡ ነበር። በኋላ ግን ሁሉም ሚዲያዎች ዲ አትሌቲክን ጨምሮ ሁሉም በራሳቸው መንገድ በትክክልም ሮናልዶ የልቀቁኝ ጥያቄ፣ ልቀቁኝ በእንትን መንገድ አይደለም፣ ይሄ ትክክለኛውን offer የሚያቀርብ ክለብ ካለ የተሻለ offer
ራሱን ማዕከል ያደረገ ይመስላል የተሻለ offer ሲል።
አይ ከክለቡ interest አንጻር ለክለቡ ተገቢ ብሎ የሚያስቀምጠው የሮናልዶ ዋጋ አለ አይደለም። ያንን የሮናልዶን ዋጋ meet የሚያደርግ ክለብ ካለ፣ ዩናይትድ እንደ አይነት offer ከቀረበለት consider ቢያደርገው ነው። እና ትንሽ ትህትና ያለው ከማንቸስተር ዩናይትድ ጋር ያለውን ግንኙነት ከዩናይትድ የምን ጊዜም ትልልቅ ተጫዋቾች አንደኛው
ክርስቲያኖ የመውጣት መብት አለው ወይስ የማቆየት ደግሞ ግዴታ ይኖርበታል?
ኮንትራት አለው፣ ኮንትራት አለው።
ኮንትራት አለው። ስለዚህ የማንቸስተር ዩናይትድ ነው።
ግን ለምሳሌ
The point is ዩናይትድ ተጫዋቹን ማቆየት ይፈልጋል። አሁን ለምሳሌ ባለፈው ዓመት ስንል የነበረው የቡድን ግንባታ አለ አይደለ? አሁን ቴንሃግ ባለፈው አሌክሶ ሲለው እንደነበረው ማለት ሮናልዶ ክለብ ውስጥ መኖሩ ምን ይጨምርሎታል? እንዲህ ያለ ጥርጥር ጎሎች ነው ብለዋል። ግን ደግሞ ለምሳሌ ከጎሎቹ ውጪ ሮናልዶ መኖሩ ያበላሸው የሆነ ነገር አለ ብለው ለሚያስቡ ሰዎች፣ አሁን የ structure ሰው ናቸው ራሳቸው። ምናልባት ሮናልዶን ክለብ ውስጥ ባያገኙትና ሮናልዶን የማምጣት እድል ቢኖራቸው ያደርጉታል ወይ? አይመስለኝም። ግን ሮናልዶን ገፍተሽ አታስወጪው ማለት ከሮናልዶ እዛ ክለብ ውስጥ መቆየት የምታገኙ በጣም ብዙ ጥቅም አለ። እኔ አንድ በጣም የሚያስደንቀኝ ግን ከሮናልዶ አሌክሶ አሁን 3 ወይም 4 ዓመት ከዚህ በኋላ መጫወት እችላለሁ ብሎ ነው የሚያስበው በትልቅ ደረጃ። ስለዚህ በእነዚህ ዓመታት ውስጥ እንኳን በዩሮፓ ሊግ መጫወት አይፈልግም።
እስከ 41 ዓመቱ።
ሮናልዶ ያደረገው ነገር ይሄ ነው እና ስለዚህ አሁን እኔ win win ይመስለኛል። ዩናይትድም መስራት ለሚፈልገው ነገር የሮናልዶ ጥላ የማያስፈልገው ከሆነ፣ ግን ደግሞ still ተጫዋቹ ሮናልዶ ነው፣ 37ም ቢሆን የመደራደር አቅሙን ተጫዋቹ ኮንትራት ስላለው ከፍ ማድረግ ይፈልጋል እሱ ይመስለኛል።
ለዩናይትድ ከባዱ ነገር ግን አሁን ሮናልዶን መልቀቅ በዚህ ጊዜ በጣም ከባድ የሚመስለኝ እንዳልነው ከአሰልጣኙ የጨዋታ እምነት ጋር ምናምን fit ያደርጋል የሚል ሁሌም ክርክር ነበር። ገና ሹመታቸው ከተሰማ ጀምሮ ከሮናልዶ ጋር እሳቸው መስራት የሚፈልጉት ቡድን እንደ ሮናልዶ አይነት ብዙ ፕሬስ የማያደርግ static የሆነ አጥቂ ይዘው ያንን ቡድን መስራት ይችላሉ ወይ? ምክንያቱም አንዳንድ ሰዎች ሮናልዶ አሁንም አስደናቂ ቁጥሮች ነበሩት። ስንት 24 ጎል ነው አስቆጥሮ የጨረሰው?
ሶስተኛው ፕሪሚየር ሊግ ከፍተኛ ጎል አስቆጣሪ ነው።
3 18 የፕሪሚየር ሊግ ጎሎች ነበሩት።
በ30 ጨዋታዎች
በቻምፒየንስ ሊግ ከምድባቸው ሲያልፉ ወሳኞቹን ጎሎች ያስቆጥርላቸው የነበረው እሱ ነው። ቶተንሃም ላይ ሀትሪክ ሰርቷል። ትልልቅ moment ኦች ላይ አሁንም produce ማድረግ እንደሚችል አሳይቷል። ግን ዩቬንቱስ ቤትም ውስጥ ይነሳ የነበረው ክርክር እና አንድ ቲየሪ ሄንሪ የተናገረው "When your poison is your medicine, you will struggle" ብሎ ነበር።
ህመሙ መድኃኒቱም እሱ ነው።
ከሆነ አዎ ችግሩ አሁን ዩናይትድ 90ኛው ደቂቃ ላይ ምናምን ቪያሪያልን አሸነፈ አይደለም? 90 ደቂቃ ሙሉ ቪያሪያልን ኦልትራፎርድ ላይ ማሸነፍ የቸገረው ሮናልዶ ለዛ system fit ስላላረገ ቢሆንስ አይነት ክርክር ነው ይሄ ክርክር። እና መጨረሻ ላይ poison ሆነ እና ግን ደግሞ መጨረሻ ላይ ያድንሻል አይነት ይሄ የ moment ኦች ተጫዋች ነው ሮናልዶ። Game ኦችን ራሱ ማሸነፍ የሚችል አይነት ተጫዋች ነው። ግን ሁሌም በአያክስ ያየነውን የቴንሃግን ቡድን በዩናይትድ ለመድገም ከሮናልዶ የተለየ characteristics ያለው አጥቂ ያስፈልጋቸዋል የሚል ክርክር ነበር። አሁን ትልቁ ችግር ግን አንድ ጊዜም የዛሬ 2-3 ሳምንት ከሳሚ ጋዚ ስናነሳ የነበረው አንደኛው ነጥብ ገበያው ላይ ከፍተኛ የአጥቂ እጥረት አለ እና እንዲያውም ሚጌል ዴላኒ ኢንዲፔንደንት ላይ የጻፈው አንድ article አንስተን እንዴት አሁን ራሱ ተጫዋቾች train የሚደረጉበት መንገድ ከአካደሚ ጀምሮ ያለውን ችግር ምናምን በሙሉ አንስቶ ለዚህ ነው አሁን ለአጥቂዎች የሚወጣው ገንዘብ ኑኜዝ እንዳልኩት የተጫዋቾችን ዋጋ ከ5 ዓመት ምናምን በኋላ መዳኘት ይሻላል አንዳንድ ጊዜ። ምክንያቱም early ከዳኘሹ ለምሳሌ የቫንዳይክ ሂሳብ ውድ ነው አይደለም፣ ውድ እንዳልሆነ አሳየ። የአሊሰን ውድ ነው አይደለም፣ ወይም የሩበን ዲያስ ውድ ነው አይደለም፣ ወይ ደብሮይነስ አይደለም። ምክንያቱም ይህንን እያልን ያለ ነው 5-6 ዓመት ከተጫወቱ በኋላ ነው። ግን እንደዛም ሆኖ የኑኜዝ የሌሎቹም አጥቂዎች በጣም ከፍተኛ ሂሳብ የአጥቂ እጥረት እንዳለ የሚያሳይ ነው። ሮናልዶ ከለቀቀ በኋላ ዩናይትድ ገበያ ላይ ወጥቶ ማንን ነው የሚያመጣው?
ዋናዎቹ ደግሞ ሊያስፈርማቸው ይችሉ የነበሩ ተጫዋቾችን ወስደዋቸዋል ክለቦቹ።
ሃላንድ።
ሃላንድ ወደ ሲቲ ሄዷል። ኑኜዝን ይፈልጉት ነበር፣ ሃላንድንም ይፈልጉት ነበር በፊት።
እንደውም እኮ ተጫዋች እንደሌለ እንደውም እዚህ ጽሁፍ ላይ የሚገል ለምሳሌ አሁን ስፔን still በጣም ብዙ ሰዓት የሚሰራው አልቫሮ ሞራታ ላይ ጥገኝ የሆነችበት ምክንያት classic አጥቂ የለም አሁን። ስለዚህ አዎ
ቬርነር ጀርመን ውስጥ አሁን እንደዚህ ጥሩ perform ሳያደርግ ግን አሁንም የአሰልጣኙ የመጀመሪያ ምርጫ ነው የፍሊክ። እና ስለዚህ ለዩናይትድም ከባድ ይመስለኛል አሁን ድንገት ወጥተው፣ አዎ ማለት ድራማ የሆነ መሻሻል አንቶኒ ማርሲያል ላይ፣ ድራማ የሆነ መሻሻል ማርከስ ራሽፎርድ ላይ ካላየን በስተቀር፣ ከሮናልዶ ቀድሞ ደግሞ ኤዲንሰን ካቫኒ ለቋል እና ለዩናይትድ እንኳን ከባድ ይመስለኛል በስፖርታዊ ምክንያትም በዚህ ጊዜ በተለይ አሁን ገበያው አጥቂዎቹ በሙሉ ከተለቀሙ በኋላ ከገበያው ላይ ሮናልዶን ማጣት ከባድ። ከራሱ point ግን ካየነው ከራሱ አንደኛ ዩሮፓ ሊግ ተጫውቶ አያውቅም። ሁለተኛ ሮናልዶን እንደ ሮናልዶ አይነት የተለየ የእግር ኳስ ሕይወት ሲኖርህ የመጨረሻዎቹን ዓመታት ማሳመር ትፈልጋለህ። በዝቅታ መውጣት አትፈልግም። እና የሮናልዶ አሁን አንዱ ጥያቄ እሱ ነው።
Even ወደ ስፖርቲንግ መመለስ እኮ የሻምፒየንስ ሊግ እግር ኳስ
ታገኛለህ። ቻምፒየንስ ሊግ መጫወት ይፈልጋል። ግን እንደው እንደሚመስለኝ ከሮናልዶ mentality ጋር ምናምን ስታየው ደግሞ ቻምፒየንስ ሊግን ማሸነፍ ይችላል ብሎ ወደሚያምንበት ፕሮጀክት ነው መሄድ የሚፈልገው የሚመስለኝ። አንድ አይነት ፕሮጀክት አለ ወይ? ብቸኛው የሚመስለው ባየርን ነው። ግን ሀሰን ሳሊሃሚዚች ከ2 ሳምንት በፊት ገደማ የባየርን ስም ከሮናልዶ ጋር መያያዝ ሲጀምር ወዲያው አይ ድንቅ ተጫዋች ነው ግን የእሱ ጨረታ ውስጥ የለንበትም ብለዋል። ምናልባት ሌቫንዶቭስኪ ከወጣ ወደ ባርሰሎና ከሄደ የቻምፒየንስ ሊግ ዋንጫን የማሸነፍ ተስፋ ያለው አሁን ሮማ ይባላል፣ ናፖሊ ይባላል፣ ስፖርቲንግ ሊዝበን ይባላል። አዎ እና ቼልሲ እንኳን
ባየርን ግን ማኔን centrally መጠቀም የሚያስብ አይመስልም አሁን ሌቫንዶቭስኪ ሲወጣ። ምክንያቱም አሁን ይኸውልህ ቀኝና ግራው በጣም ብዙ ተጫዋቾች አሉት ባየርን።
አዎ
ልክ ነው አምና consistent አልነበሩም። ግናብሪም ሌሮይ ሳኔም እነዚህ ተጫዋቾች consistent አልነበሩም። ግን ይሄ ከሁለቱ መስመሮች የሚነሱ ተጫዋቾቹ ቁጥር ብዙ ነው። ብዙ አማራጭ አለው። በሁለቱ መስመሮች የሚጫወቱ ተጫዋቾች ቁጥሩ ትንሽ አይደለም። በጥሩ አቅም ደግሞ መጫወት ሲችሉ ምንም ነገር ማድረግ የሚችሉ ናቸውና more of ማኔን centrally ለመጠቀም የሚያስብ ከሆነ ክርስቲያኑን የሚጨምርበት ምንም reason አይኖረውም።
ክርስቲያኖ መጨመር
ግን ደግሞ ማኔ ትልቅ ተጫዋች ነው። የትኛውንም ባየርን ያለ ተጫዋች ተጠባባቂ ማድረግ ይችላል።
Reference አጥቂ እየፈለጉ ነው። ሳሳ ካላይድዚች ይባላል። ያው
ግን ለባየርን አጨዋወት አሁን ከላይዚች service በጣም የሚፈልግ አይነት
አዎ፣ ግን axis ላይ ያለ fix አንድ እንዲያውም የባየርን ሰዎች ሌቫንዶቭስኪ ከለቀቀ ምን እናደርጋለን የሚለውን ሁለተኛ እቅድ በተመለከተ ሲከልሱ ከናግልስማን ጋር የተነጋገሩት ጓርዲዮላ እንደሚጫወተው መጫወት ትችላለህ ያለ fixed አጥቂ። አሁን ጓርዲዮላ በጣም rotate የሚያደርጉ ግን አንድ ንጹህ 9 ቁጥር የሌለበትን system ብዙ ጊዜ ይጠቀማል አይደለም? እንደዛ ማድረግ እንችላለን ወይ? ምክንያቱም አሁን ማኔ፣ ናብሪ፣ ኮማ ወይ ሌሮይ ሳኔ ወይ አንድ ተጫዋች አንድ ላይ ሶስቱ fluid የሆነ ማድረግ እንችል፣ ግን አንዳንዶቹ ጨዋታዎች ደግሞ እንደ ሌቫንዶቭስኪ አይነት reference አጥቂ የሚፈልጉ ናቸው እና ከትልልቆቹ ቡድኖች obvious የሆነ classic አጥቂ የሚፈልግ የሚመስለው ሮናልዶ classic አጥቂም ባይሆን አሁን የበለጠ የሳጥን ተጫዋች የሆነ ስለሆነ ባየርን ይመስላል እና የቻምፒየንስ ሊግ እድል ያሉ ግን ወደ ስፖርቲንግ ደግሞ መመለስን ሮናልዶ እንደ pre retirement ነው የሚያየው። አሁን 3 ዓመት 4 ዓመት ይቀረኛል ካለ ወደ ስፖርቲንግ የሚመለስ ከሆነ
የመጨረሻዎቹ 2
ከዚህ በኋላ
በቃ እንደ የ retirement
ዓመታት ምናምን ናቸው የሚሆኑት።
እንደዛ ነው ሊሆን የሚሆነው።
feeling ነው እንጂ ያለው አሁንም በትልቅ ደረጃ መጫወት እችላለሁ ብሎ የሚያምን ተጫዋች በዚህ ጊዜ ከማንቸስተር ዩናይትድ ወጥቶ ወደ ስፖርቲንግ ሊዝበን አይሄድም። ማለት ስሜታዊ ግንኙነቱ የመጀመሪያ ክለቡ ወደ ሀገሩ መመለሱ ምናምን እንዳለ ሆኖ ከ ambition አንጻር ካየኸው ግን እንደ pre retirement ነው የሚያዩት። Even ወደ ሮማ መሄድ፣ ሮማም ቻምፒየንስ ሊግ አይጫወትም፣ ዩሮፓ ሊግ ነው የሚጫወተው። ወደ ሮማ መሄድ የቻምፒየንስ ሊግ ዩሮፓ ሊግ ከሆነ ከሞሪኞ ጋር ያለው ግንኙነት እንደምታውቁት
ለምን
ያ ግን ቢያንስ የሊጉን ዋንጫ ማግኘት የተሻለ እድል ዩናይትድ ከሚኖረው ይልቅ ሮማ
ነው።
ጣሊያን ሴሪያ
ይኖረዋል።
እኔ እንጃ፣ ምክንያቱም ይኸውልህ ሮማ አሁንም ቁልፍ ተጫዋቾቹን እያጣ ነው። ለምሳሌ ሚኪታሪያን ለቋል። አሁን ዛኒዮሎ ሊያጣ ይችላል እና ቢያንስ በሚቀጥሉ ዓመት ሁለተኛ ደግሞ ትልቁ ጥያቄ ግን ታሚ አብርሃም አስደናቂ season ያሳለፈው ታሚ አብርሃም እያለ
ታሚ አብርሃም ግን ከዩናይትድ ጋር ስሙ ሲገናኝ ነበር አይደለም?
እንደዛ ከሆነ አሁን ለምሳሌ ታሚ አብርሃም ቢለቅ አንዱ የሚያስኬደው ነገር እሱ ነው።
የሚወጣው ከሆነ
ፖርቱጋላዊ ስፖርት ዳይሬክተር ነው ያለው ሮማ፣ ፖርቱጋላዊ አሰልጣኝ ነው ያለው፣ ከሞሪኞ ጋር አብሮ ሰርቶ ያውቃል። ለእኔ አንዱ ምርጡ ነው የሮናልዶ version ያየ ነው። አንድም በሮናልዶ ጊዜ በተለይ በቁጥሮች የመጨረሻ የብቃቱ ጫፍ ላይ የነበረው በጆዜ ሞሪኞ ጊዜ ነው።
በዦዜ ሞሪንዮ።
Professional ኦች ናቸው። ከሚኪታሪያን ጋር ችግር ነበረባቸው፣ ግን ከሚኪታሪያን ጋር አብረው ሰርተዋል። እንዲያውም ከየትኛውም የሮማ ተጫዋች በላይ ብዙ የተጫወቱ
ከአንድ ዓመት በኋላ ወጣ እንጂ
አዎ
ኮንትራቱ አለቀና ወጣ። ግን እሳቸው ከተቀጠሩ በኋላ እኮ ነበር ያደሰው ኮንትራት ታስታውስ እንደሆነ። እና የሮናልዶ ጉዳይ interesting ነው። ወደ ቼልሲ እንኳን አይመስልም። ቅድም ባልነው እንደ ራሳቸው ቱኸል እንደ ካይ ሃቨርትስ አይነት በጣም mobile፣ ለ pressing የሚመች ተጫዋች ነው የሚፈልጉት።
ያው በደንብ ለሚፈልጉት አይነት
ብዙ ጎል እንዲያስቆጥርላቸው ማድረግ ብቻ ነው ያለባቸው። አሁን ጎል ማስቆጠር ነው የሚቀረው። ሁሉም ነገር አለ።
አዎ አለው።
እና አንድ ግን የምጠራጠረው ነገር pressure ውስጥ ለማስገባትም ደግሞ ይመስለኛል ማንቸስተር ዩናይትድን ሮናልዶ ገበያው ላይ እስካሁን ድረስ ተጫዋች አላስፈረመም። አሁን ዛሬ ያን ማላሲያ የሚባል የአስራ ምናምን full back ሊያውም priority የማይመስል፣
አዎ ከፋይኖርድ። አዎ እንዲህ የሱ ፊርማ ደግሞ ገና
የፍሬንኪ ዲዮንግ ጉዳይ ደግሞ ተመልሶ እኮ ወደ ሌላ ነገር twist አድርጓል።
ላፖርታ ደግሞ አንሸጠውም ወደ ማለት ደግሞ ሄዱ ከምን
አንሸጠውም አሉ። አስቀድሞም መግፋት ይመስል ነበር ተጫዋቹ።
ይመስል ነበር። አዎ፣ እና አሳስቦታል። ሌሎቹ ቡድኖች active ሆነው ሊቨርፑል፣ ማንቸስተር ሲቲ፣ አርሰናል ምናምን ተጫዋቾች ሲገዙ፣ ቶተንሃም በተለይ ደግሞ እንዲህ አይነት ትልልቅ ዝውውሮችን ሲያደርግ ዩናይትድ ቤት ውስጥ ተመሳሳይ የጥድፊያ ስሜት፣ በጊዜ የለንም ስሜት ተጫዋቾችን እያስፈረሙ አይደለም። እና አንድም ሊሆን የሚችለው እንጠናከር እንጂ ጎበዝ አይነት ነገርም ሊሆን እንደዛም ሊሆን ይችላል።
ነቃ በሉ እንጂ አይነት ነገር። አዎ አዎ
ምክንያቱም አሁን ለሮናልዶ ገበያው obvious አይመስለኝም። Obvious አይመስለኝም። ሮማ ወደ ናፖሊ መሄድ upgrade አይመስለኝም። ወደ ስፖርቲንግ ሊዝበን ከሆነም ወደ ባየር ከሆነም ወደ ፓሪስ ሳን ዠርማን፣ ወዲያው ደግሞ ፓሪስ አሁን አይፈልገውም የሚል ደግሞ ሰምተናል።
አዎ ባየርን
እና interesting ነው።
ከሆነም ባየርን ነው የሚሆነው።
የምሩን ከሆነ interesting ነው። ወዴት እንደሚሄድም ግልጽ አይደለም።
አዎ እንዳልከው ግን የማንቸስተር ዩናይትድ የመጀመሪያ ፈራሚ ይሆናል የተባለው ተጫዋች ማላሲያ የሚባለው ማለት ብዙዎች ግምት አልሰጡትም፣ ግን በግራ መስመር ላይ ይጫወታል ተብሏልና ምርመራውንም ነገ ያካሂዳል ተብሏል። ዛሬ ወደ ማንቸስተር ዩናይትድ ያመራል። የቴንሃግ የመጀመሪያ ፈራሚ ሊሆን ይችላል።
የኤሬዲቪዚዮ ምርጡ left back ነው ይሉታል።
አዎ በፋይናል
በጣም ፈጣን ነው። ቴንሃግ እዛው ኤሬዲቪዚዮ ውስጥ ለአያክስ ባስፈረመው ብለው የተመኙት አይነት ተጫዋች ነው እና ዩናይትድ ሁለት የግራ መስመር ተጫዋቾች አሉት፣ ቴሌስ እና ሉክ ሾው።
የሚመኙት
ጥያቄ የሌለባቸው አይደሉም። ግን የዩናይትድ አይነተኛ ችግር ከግራ ይልቅ የበለጠ ቀኙ ላይ ያለ ይመስላል። በተለይ ደግሞ አጥቅቶ እሳቸው የሚጫወቱበት መንገድ መጫወት ለሚፈልግ ቡድን ከዚህ ከነጻ ዝውውር ጋር ተያይዞ
ግን የዚህ የዩናይትድን ዝውውሮች በተመለከተ አንድ አይተው ከሆነ ሳይመን ኩፐር ትዊት ያደረገውን የሚፈልጓቸው ተጫዋቾች በሙሉ ዲዮንግ፣ ቲምበር፣ ሊሳንድሮ ማርቲኔዝ፣ ማላሲያ ወይ ከዚህ በፊት ያሰለጠኗቸው ናቸው ወይ ደግሞ በደንብ የሚያውቁት እንደ ማላሲያ አይነት ፌይኖርድ እያለ ወደ አያክስ ሊወስዱት ይፈልጉት የነበረ ተጫዋች ነው። ዲዮንግ ከስፔን የሚመጣው ግን ያውቁታል። ቲምበር የአያክስ ተጫዋች ነው እና ይሄ ስለ ማንቸስተር ዩናይትድ scouting የሚያሳስብ ነገር ይነግረኛል ሌላ።
ከኔዘርላንድ።
ምክንያቱም ከዚህ በፊት አሰልጣኞች በሊቨርፑል ቤት ውስጥ እንዳለው ማንቸስተር ሲቲ ቤት ውስጥ እንዳለው አይደለም scouting ኡ እና ሁሉም fail ቢያደርጉት
ያ ከዛ ደግሞ አሁን እዚህ ጋር ትልቅ ጥያቄ የምታነሳው የከዚህ ቀደሙ experiment፣ ለምሳሌ አሁን ዩናይትድ ባለፉት ዓመታት ለተከላካዮች በጣም ብዙ ገንዘብ ካወጡ ክለቦች አንደኛው ነው። 200 ምናምን ሚሊዮን አወጥቷል ከፈርጉሰን መውጣት በኋላ እንኳን ባሉት ጊዜያቶች ለተከላካዮች። ግን ደግሞ የሚቆጠርበት የጎል መጠን አሁን 13ኛ ነው ዘንድሮ።
ያ
ከወረደው በርንሌይ በአራት የበለጠ ገብቶበታል ዩናይትድ እንደ ቡድን። ስለዚህ ያመጣሻቸው ተከላካዮች እነማን ናቸው? የሆነ ጊዜ ሞሪኒዮ ለምሳሌ ሊንደሎፍና ባየን አመጡ። ሶልሻየር ማጓየርን አመጣ። ፈርጉሰን ለረዥም ጊዜ ይሄ አራተኛው ዩናይትድ ጠንካራ ቡድኔ ይገነባል፣ አራተኛው generation ይገነባል ብለው ያሰቡት በክሪስ ስሞሊንግ እና ጆንስ ነበር። ግን አሰልጣኝ በተቀያየረ ቁጥር እንዳልከው ለምሳሌ ይኸውልህ ቴንሃግ በዩናይትድ ባይሳካላቸውና ከአንድ ዓመት በኋላ ዩናይትድ ቢለቁ እነዚህ ተጫዋቾች የ experiment ኡ አንድ አካል ይሆኑና የሚቀጥለው አሰልጣኝ ደግሞ የማይጠቀማቸው ይሆናሉ። የዚህን ጊዜ ነው ተጫዋቾች በውድ ገንዘብ አምጥተህ በውሰት የምታንከራትተው። አሁን ይሄ የሆነ አይነት identity አይደለም ተጫዋቾቹን የሚያመጣቸው። የሆነ አሰልጣኝ ይመጣል፣ ለዚያ ጨዋታ ምቹ ናቸው ብሎ ያስባል። ኤቨርተን ቤት ውስጥ የሆነው ይሄ ነው።
ተመሳሳይ ችግር አሁን ዩናይትድ ቤቱም ውስጥ ሁሉም አሁን structure ከሆነ የአሰልጣኝን ብሄር ችግር የለውም። Scouting ኡ independently ስለሆነ የሚደረገው አሰልጣኙ comment አያደርግም ማለት አይደለም። ግን አንደኛ ከሁሉ እንዲያውም ምን ይላል ሳይመን ኩፐር፣ ሁሉም ጥሩ ተጫዋቾች ናቸው ዩናይትድ የሚፈልጋቸው፣ ግን ከሆነ ትንሽ ሊግ አምጥተህ ከእንግሊዝ ፕሪሚየር ሊግ አንጻር በአውሮፓ ስድስተኛው ሰባተኛው ሊግ ነው የኤሬዲቪዚ፣ የዩናይትድን ችግር ይፈታሉ ማለትም ትክክል አይደለም ይላል። እና Scouting ኡ ትንሽ ትኩረት የሚስብ አንድ አርሰናል ቤት ውስጥ ኤሜሪ እንደመጡ አካባቢ ስቬን ሚስሊንታት ላይ ይነሳ የነበረው አንዱ ጥያቄ ሁሉንም የዶርትሙንድ ተጫዋቾች ነበር ያመጡ የነበረው።
እንዳለ።
ምክንያቱም ኦባሚያንግ ከዶርትሙንድ ነው የመጣው፣ ሶክራቲስ ከዛው፣ ሚኪቻሪያን የድሮ የዶርትሙንድ ተጫዋች፣ እንዲህ እንዲህ አይነት ነገር ማለት ነው።
አዎ፣
እና ጥያቄ ይሄ ተገቢ ጥያቄ ይመስላል።
አሁንም ከዛ ቴና እንደዛ እያደረገ ነው።
እኔ ስለ ነጻ ዝውውር ነበር ላነሳልህ የነበረው። እንግዲህ ቬንገር በትንቢታቸው መሰረት ያው ነጻ ዝውውር፣ አሁን ደግሞ በጣም ብዙ ነገር እየተለወጠ ነው።
እውነት ሆነ፣ እውነት ሆነ እኮ።
እንግዲህ ሰሞኑን ያው የዓለም ዋንጫው ላይ የምናየው አዲስ ቴክኖሎጂ አለ አይደለ? ከዚህ ከኦፍሳይድ ሕግ ጋር እሱን ደግሞ ያው እንግዲህ አንዳንዶች ለምሳሌ አሁን ቬንገር ከቴክኖሎጂው ጀርባ ሆኖ ለሚያደርጓቸው አንዳንድ ነገሮች ይሄ በዳኝነት ለተማረሩበት፣ በዳኝነት ላጧቸው ነገሮች ሁሉ በቀል ነው ብለዋል።
ኳሱ በደንብ አድርገው
ያው ፍትህን ለማስፈን ሲባል የሚደረግ ነገር ነው እና ለማንኛውም ከትንቢቶቻቸው አንደኛው ይሄ ነጻ ዝውውር ነው።
ችግር መፍትሄ ያስተምራል።
ጋሬት ቤል ወደ አሜሪካ ሄዷል። ሩዲገር ማድሪድን ተቀላቅሏል። ዙለ ወደ ዶርትመንድ ሄዷል። ፔሪሲች ቶትናምን፣ ሎሬንዞ ኢንሲኝ ወደ ቶሮንቶ። እነዚህ ሁሉ በአብዛኛው በነጻ የተደረጉ ዝውውሮች ናቸው። የምንጊዜውም ትልቅ የነጻ ተዘዋዋሪ ሊሆን ተቃርቦ የነበረው ኪሊያን ምባፔ በፓሪስ መቆየት መርጧል እና አሁን ኦስማን ዴምቤሌ፣ ፓብሎ ዲባላ፣ ክሪስቲያን ኤሪክሰን፣ ሌሎች አሁን ፖል ፖግባ፣ ፍራንክ ኬሲዬ፣ አንድሬስ ክሪስተንሰን እነዚህ ሁሉ በነጻ ዝውውር ደግሞ ክለብ እየለቀቁ ወደ ሌላ ክለብ እየሄዱ ያሉ ናቸው። ሌቫንዶቭስኪ ሊቀጥል ይችላል በነጻ ምናልባት አንድ አመት ባየርን የሚያስገድደው ከሆነ፣ አንድ አመት ከጠበቅን ራሂም ስተርሊንግ በነጻ ነው ክለቡን የሚለቀው። ዩሪ ቲሌማንስ አሁን ከአርሰናል ጋር በግላዊ ጉዳዮች ተስማምቷል እየተባለ ነው። አንድ አመት ነው ኮንትራቱ ላይ የሚቀረው። በጣም አሪፍ 8 ቁጥር ነው። እንደውም ያው አሁን ካሉት የ elite 8 ቁጥሮች አንደኛው ነው። ምናልባት የሌሎቹን አይነት ፍጥነት ላይኖረው ግን ይችላል የሚል ነገር እያየሁኝ ነበር እና በጣም ታታሪ ነው ምናምን እና ሬናቶ ሳንቼዝ አንድ አመት ከቆየ በነፃ ነው ወደ ፓሪስ ሳን ዠርማን የሚሄድ ይመስላል። ቅድም ያነሳው ሳሳ ካላይዚች የሆነ ጊዜ በሁሉም ክለቦች የሚፈለገ ይመስለው ሆሳም አዋር አሁን ፈላጊዎቹ እንደ ቀድሞ አርሰናልና ባርሴሎና አይነት ትልልቅ ክለቦች አይደሉም።
ለፈረንሳይ ሁሉ የተጠራ ስላልሆነ ለአልጄሪያ ሊጫወት ይችላል የተባለ
አዎ፣ ግን ገና 24 አመቱ ነው እና press resistant ነው። በጣም ጥሩ ተጫዋች ነው እና እሱም ክለብ ሊለቁ ከሚችሉት መካከል አንደኛው ነው። የዚህ የዝውውር ጉዳይ ካነሳህ ግን ማርሴይ ኢጎር ቱዶርን አሰልጣኝ አድርጎ ለመቅጠር ተስማምቷል። አርቱሮ ቪዳል ወደ ፍላሚንጎ ሊሄድ ነው የሚል ነገር አይቻለው። ሙሉ ነገሩ እያለቀ ስለመሆኑም ልክ እንደዚሁ ተነግሯል እና ዩናይትድ ከጁሊያን አልቫሬስ ጋር ስሙ ተገናኝቷል፣ ግን ምንም የተጨበጠ ነገር አሁንም የለም። የስተርሊንግ እና የቸልሲም ጉዳይ serious እየሆነ የመጣ ይመስላል። ፔፕ ጓርዲዮላ ያለ ስተርሊንግ ለመጫወት የተዘጋጀ ነው የሚመስለው።
ወደ ቼልሲ።
ወደ ቸልሲ የሚያደርገው ዝውውር የሚሳካ ነው የሚመስለው። ሲኞር ሳምፓውሊ ሳይጠበቅ ነው ማርሴይን የለቀቁት። በጣም ያልተጠበቀ አይነት ነገር ነበር። ፓሪስ ሳን ዠርማን ድምፁን አጥፍቶ ተጫዋቾች ለማስፈረም ሙከራ እያደረገ ነው። በቀደም ቪቲናንስ ለማስፈረሙ ሰምተናል። አሁን ደግሞ ሳንቼዝን ሊያስፈርም ይችላል የሚል ነገር እያየን ነው እና አርሰናልም በዝምታ የተለያዩ ተጫዋቾችን ለማስፈረም ጥረት እያደረገ ነው። ቶትናምም ዝውውሮች እያደረገ ነው። ግን አሁን ሪቻርልሰንን እንዴት ባለ መንገድ እንዲጠቀሙ ነው expect የምታደርገው አሌክሶ? ለምሳሌ አሁን ያው ሃሪ ኬን ሃሪ ኬን ነው፣ በተለያዩ ሚናዎች መጫወት ይችላል። ሂዩንግ ሚን ሰን ከግራ ይነሳል። ዘንድሮ ያየነው ክሉሴቭስኪ በጣም ድንቅ ተጫዋች ነው። ወደ እንግሊዝ ከመጣ በኋላ ጎሎች የሚያስቆጥር፣ assist የሚያደርግ፣ ታታሪም ጭምር ነው እና አሁን ሪቻርልሰን at times በጣም ታታሪ የሚሆንባቸው እንደውም የሆነ ቦታ ESPN ላይ መሰለኝ ያየሁት እና በሪቻርልሰን እና በገብርኤል የሱስ መካከል ንጻሬ ሰሩና የተሻለ deal እንትን ያለው አርሰናል ነው። አንደኛ ባነሰ ገንዘብ፣ ሁለተኛ ደግሞ ታታሪነትም ገብርኤል የሱስ ይበልጣል። ለምሳሌ ገብርኤል ሄሱስ በጣም ታታሪ፣ ያው በጣም prolific ጎል አስቆጣሪ ባይሆንም ታታሪ ነው። ስለዚህ ያችን ነገር ነው የምታረመው። ሪቻርልሰን ግን ታታሪነቱ የዓመቱ መጨረሻ ላይ እንደሆነው አይነት ከሆነ 60 ሚሊዮን ፓውንድ ምንም አይደለም፣ ግን የተሻለ deal አርሰናል ነው ብዬ አስባለሁ ብሏል። እና የትኛው ቦታ ላይ እንዲጫወት expect ታደርጋለህ?
እኔ የጥልቀት ጉዳይ መሰለኝ። አሁን የቻምፒየንስ ሊግ ጨዋታ ስላለባቸው rotate ማድረጋቸው አይቀርም። ለሶስት ቦታ ሶስት ተጫዋች በቂ አይደለም። ሉካስ ሞራ በቂ ጎል አስቆጣሪ አይደለም። ኮንቴም ብዙ ያን ያህል እምነት የሚጥልበት ተጫዋች አይደለም። በርግቫይን መውጣቱ አይቀርም። አሁን በተለይ ሪቻርልሰንን መምጣት ተከትሎ፣ ስለዚህ ለሶስት ቦታዎች አራት ተጫዋቾች ቢያንስ ያስፈልጋሉ። ያንን ለማድረግ ነው እየሞከሩ ያሉት። ሊቨርፑል ቤት ውስጥ እንደምናየው አይነት ማለት ነው። ለምሳሌ ዦታ እንደሚጫወተው ሊጫወት ይችላል። ዦታ በየጨዋታው የሚጀምርም አይደለም፣ በየጨዋታው bench ም አይደለም፣ በቂ የጨዋታ ጊዜ ያገኛል። እና ስለ ቶተናም እንኳን አዩ በደንብ interesting ስለሆነ ዝውውሮቻቸው ቤሱማ ከፕሪሚየር ሊግ ምርጥ አማካዮች አንደኛውን እሱን አስፈርሞታል።
በጣም
ፔሪሲች በሁለተኛው የውድድር ዘመን አጋማሽ legitimate የሆነ የክርክር ማቅረብ ይቻላል፣ የሴሪያው ምርጡ ተጫዋች እሱ ነበር ብሎ እሱን አስፈርመዋል። በእድሜው የገፋም ቢሆን ግን በነፃ ነው የመጣው።
ሎንግሌ የመፈረም እድሉ፣
ክሌሞን ሎንግሌ almost ጨርሷል እየተባለ ነው።
ጨርሷል እየተባለ ነው።
የግራ እግር center half ይፈልግ ነበር። ባስቶኒ ነበር የፈለገው፣ ግን የባስቶኒ ነገር አልሆነም። አሌሳንድሮ ባስቶኒን ከኢንተር። ስለዚህ ያለፉት ሁለት የውድድር ዘመናት ከባድ ነበሩ ለክሌሞን ሎንግሌ፣ ግን ሁልጊዜም ጥሩ ተከላካይ ነው። ጥሩ ጨዋታ የሚገነዘብ፣ technically በጣም ጥሩ ተከላካይ ነው። በጉዳት እየተቸገረም ቢሆን ሰባት ጨዋታ ብቻ ነው የተጫወተው።
የግራ እግር የመሀል ተከላካይ ጠፍቷል ሲባል ሁሉንም ባርሴሎና ይዞ ተጠባባቂ ወንበር ላይ አስቀምጧቸዋል እንጂ ቲሌማንን ሰብስቦ።
እሱ ነው አሁን እያነሳ የሚሰጣቸው።
እሺ
አሁን ቶተንሃም ቤት ውስጥ የምታያቸው ነገሮች ጄድ ስፔንሰር የሚባል የቀኝ fullback ሚድልስቦሮ ሊያመጡ ነው ምናምን እና እያንዳንዱ ቦታ ላይ ያለው ሁለተኛ ግብ ጠባቂ፣ ለሁለተኛ ግብ ጠባቂነት በጣም አሪፍ ግብ ጠባቂ
አሁንም
ፎስተር።
እና ሁሉንም ቦታ ላይ። አሁን ደግሞ መጨረሻ ላይ ትላንትና ስካይ ላይ አይታችሁ ከሆነ ጄሴ ሊንጋርድንም የማስፈረም ፍላጎት አላቸው እና የምር ጥሩ ቡድን እየሆነ ያ ቻምፒየንስ ሊግ ስላለ
እንዳልከውም አሁን የጨዋታ ቁጥር ስለሚጨምር በዛ ላይ የቡድኖቹም ጥራት ተፎካካሪዎቹ በዛው መጠን ስለሚጨምሩ ልክ ነህ።
ለዛ ይመስለኛል።
ለዛ ይመስላል። እና አጠር አጠር አድርገን የዝውውር ጉዳዮችን እንንገራችሁ። የዩሪ ቲለማንስ ጉዳይ በግል ጉዳዮች ዙሪያ ከአርሰናል ጋር ስምምነት ደርሷል ተብሏል። ስለ ነጻ ዝውውር እያነሳ ነበር አዩ። በሚቀጥለው የውድድር ዘመን በነጻ ስለሚያወጣ አሁን ይሄንን ተጫዋች መልቀቅ ይፈልጋል እየተባለ ነው። ዩሪ ቲለማንስ እንግዲህ አርሰናል የተጫዋቹ ፈላጊ ሆኖ የመጣው እንዲሁ ደራሽ ፍላጎት ሳይሆን ከአመት በፊትም ሲከታተለው ነበር ተብሏልና የእሱ ጉዳይ ምን እንደደረሰ እናያለን። ኪምፔምፔም እንደዚሁ በሚቀጥለው የውድድር ዘመን እንግዲህ በክረምት ዝውውር ላይ እሱም ይጠናቀቃልና ለቼልሲ 45 ሚሊዮን ፓውንድ ለመሸጥ ከስምምነት ላይ ደርሷል። ዋጋውን መክፈል ከቻለ ኪምፔምፔን ይወስዳል ተብሏል። እንግዲህ ቢያንስ ሁለት የመሀል ተከላካዮች ያስፈልጉታል። አንድሬስ ክሪስቲያንሰን የለም።
ቸልሲም የግራ እግር ተከላካይ ይፈልጋል።
አዎ አዎ፣ በደንብ ይፈልጋል።
ያው ሁሉም ክለቦች ይፈልጋሉ።
ናታን አኬም አለ።
ናትናኤል አኬ የድሮ ተጫዋች ነው ከሲቲ፣ እንዲያውም ተቃርቧል ሲባል ነበር ባለፈው።
አዎ
ይሄኛው ይኸውልሽ ፓሪዚያን ነው፣ እዛውን ያደገው፣ በጣም ብዙ አቅም አለው።
አዎ
ግን ትልቁ ችግሩ ይመስለኝ በአእምሮ አይጫወትም። ማለት በጣም የተለየ አቅም እኮ ነው ያለው። ግን ይሄ ልክ እንደ አንዳንዱ ነገር እንደ ኤሪክ ባይ ይመስለኛል። ይሄ ለተመልካቹ የሚጫወት አይነት ነገር የለም። በቃ ሁሉንም ነገር ትቶት ይሄ ጉልበቱን እንትኑን ምናምን ነገር ታሳቢ እያደረገ የሚጫወት አይነት ነውና ለዛ ነው አሁን ቬንገር ያው አይቆምሩም እንጂ አስቀድሞ ሁሌም ካርድ የሚያው እሱ እንደሆነ የተነበያሉ፣ ሁሌ ይናገራሉ።
Liability ነው ምናምን።
በቃ panic ያደርጋል፣ የሆነ የሆነ ነገር አደጋ ውስጥ ይከትሻል። ሌላ ግን እንደው አሌክሶ እንድታነሳው ፈልገው የዚህ የሞሐመድ ሳላ ጉዳይ
3 ዓመታት።
ያልተጠበቀ ነው። ስለ ሊቨርፑል ስንል ከነበረው በሙሉ ለምሳሌ በፍጹም ሊቨርፑል የ wage structure አሁን ከማኔ መሄድ ጀርባ ሌላ አንድ ሊቨርፑል ውስጥ የሆነ በደንብ እንትን ሲል የነበረ ሲብላላ የነበረ ነገር እንደነበረ የምታየው አሁን ነው። እና ልክ ነው፣ ማኔ ሄዷል፣ ኦሪጊ ሄዷል፣ ሚናሚኖን ለቀውታል። ከ wage bill ኣቸው ላይ የተወሰነ ተጫዋች እንትን ብሏል። አሁን ግን በሞሐመድ ሳላህና ቀጥሎ ባለው የሊቨርፑል ተጫዋቾች መካከል የ150,000 ፓውንድ የደሞዝ ልዩነት አለ። በጣም ሰፊ ልዩነት ነው።
አዎ
ሊቨርፑል እንደዚህ አድርጎ አያውቅም። በተለይ ደግሞ በእነዚህ አሜሪካን ባለቤቶች ስር እየተዳደረ ማለት ነው እና አዲስ ነገር ነው የ3 ዓመት ኮንትራት መፈረሙ።
አዎ
ስለዚህ አስቀድሞም ቢሆን ስለ ጉዳዩ ሲነሳ የገንዘብ ነው፣ የኮንትራት ርዝመት ነው፣ የምናምን ጉዳይ ጥያቄ ነበረው። የገንዘብም ጭምር መሆኑን ያሳየ ኮንትራት
ግልጽ ነው፣ የገንዘብ ጉዳይ ነው። አንድ The Athletic ላይ ሳይመን ሂውዝ የጻፈውን አንድ ጽሁፍ እያየው ከማኔ ጋር ያለው ልዩነት ማኔ ቀድሞ ነው የነገራቸው አልቆይም ብሎ እና እንዲያውም ተጣድፈው ሉዊስ ዲያሽን ጥር ላይ ገዙት፣ ማኔ አልቆይም ብሎ ስለነገራቸው። ስለዚህ ያውቁት ነበር ለወራት አልወጣም እንጂ። እና የሳላህ ግን ተገቢው ክፍያ ለእኔ የትኛው ነው የሚለውን በተመለከተ ነው ልዩነታቸው የነበረው ይላል።
ኦኬ።
እና ያው እድሜው 30 ነው። የሊቨርፑል ፖሊሲ ይታወቃል። እድሜያቸው 30 ከሆነ በኋላ ተጫዋቾች የሚሰጠው ኮንትራት።
አዎ
ግን ደግሞ እሱ ራሱ አንድ ተጫዋቾች እንዴት ሌሎች ክለቦች እንደሚያዩ የምታውቀው ኬቨን ደብሮይነ 30 ዓመት ካለፈው በኋላ 30 ሊሆነው አንድ ወር ሲቀረው ነው ኮንትራት የፈረመው እና አሁን ደብሮይንና ሳላህ እኩል ነው የሚያገኙት እና እሱና የተጫዋቹ ወኪል የኬቨን ደብሮይነን ደሞዝ፣ የኬቨን ደብሮይነን እድሜ ጭምር አይተው እኔ ያለሁበት ሁኔታ ውስጥ ነው ያለው፣ ስለዚህ ከሱ ጋር ተቀራራቢ ክፍያ ይገባኛል ብሎ እንደ መደራደሪያ እንደተጠቀመበት ነው የተነገረው። ግን ከዚህ
ኬቨን ደብሮይነ stat ኦቹን አቅርቦ ነው። በጣም አሪፍ ተደራዳሪ ነው ኬቨን ደብሮይነ።
አይ ነው ይሄኛውም እንግዲህ መጨረሻ ላይ የራሳቸው ክሎፕም በአኗኗሩ ጠንካራ ሰራተኛ ነው ምናምንና በራሳቸውን በቀደም እንዳሉት ምርጡ ዓመታት ያሉት አሁንም ከፊቱ ነው ብሎ እንደሚያምኑ ተናግረዋል። እና እንዴት ደግሞ ኑሮውን እንዴት በጣም ልክ ሮናልዶ እንደሚኖረው አይነት በደንብ professional የሆነ አኗኗር ነው የሚኖረው እና
ፊርማውም ያው celebrate የሚደረግ ነው ብለዋል።
ሁሉም እንደው በጣም አሪፍ weekend አደረገ ለሊቨርፑል ምናምን ብለዋል። እና ትንሽ ለየት ያለ ነገር ነው፣ ከመጡበት የሶሻሊስት የደሞዝ አከፋፈል የሚያስወጣቸው ነው። በቀደም ስናነሳው ነበር ይህንን ነገር። ግን ከ350 ሺህ ውስጥ የተወሰነው incentive እንደ performance እንደ ምናምን እንጂ 350 ሺህ ፓውንድ net አይደለም የሚከፈል፣ እንደ ከ incentive እንዲኖሩት የ incentive element ኦች እንዲኖሩት ተደርጎ ነው ይሄንን ኮንትራት የፈረመው። ግን ትንሽ ከሊቨርፑል አካሄድ ወጣ ያለ ነው። ግን ፌንዋይ ስፖርት የክለቡ ባለቤት ድርጅት ግን ይሄንን ሲያደርግ ለመጀመሪያ ጊዜ አይደለም ይላል። በሌሎች ስፖርቶች ላይ አሜሪካ ውስጥ ምናምን superstar እስከሆነ ድረስ እና አሁንም deliver ማድረግ ይችላል ብለው ሲያምኑ አንዳንድ ጊዜ በሳላ ሁኔታ ላይ፣ በሳላ እድሜ ላይ ላሉ ሌሎች ስፖርት ውስጥ ላሉ ስፖርት ተጫዋቾቻቸው ኮንትራት መስጠታቸው የተለመደ ነው። ሊሳንድሮ ማርቲኔዝን አሁንም አርሰናልና ማንቸስተር ዩናይትድ የተፎካከሩ ነው። አርሰናል አሁንም እጅ አልሰጠም። ግን የገረመኝ ነገር አርቴታ እንደ fullback ነው የሚፈልገው፣ ልጁ እንደ ግራ fullback ነው ሊያስፈርመው የፈለገው እና ኤሪክ ቴን ሃግ ግን የማጓየር አማራጭ ይሆናል። ግራኝ ነው፣ የግራኝ fullback ይፈልጋሉ። በማጓየር ብዙ መተማመን አይቻልም፣ ባለፈው የውድድር ዘመን እንዳሳየው form ከሆነ። እና እሳቸው ያው ከእሳቸው ጋር አብሮ ስለሰራ የበለጠ ዩናይትድን ይመርጣል ብለው የሚያምኑ ይመስላል። ግን እስካሁን ድረስ አልወሰንም። አርሰናልም አያክስም ገና እየተደራደሩ ነው። በሁለቱ ክለቦች መካከል እየተደረገ ያለ ጨረታ ነው። ባርሴሎና አንድ scout፣ የ scout ኡን ታሪክ ሰማህ አይደለም? በቀደም ሊቀጥሩት ብለው እንትን ያሉትን ኢጎር ቱዶርን የማርሴይ አሰልጣኝነት ቅድም አዩ ሲያነሳ እዛ ማርሴይ ውስጥ ደግሞ ዳሚያኖ ቶማሲ የከተማይቱ ከንቲባ ሆኖ ተመርጧል። የቀድሞ ብሔራዊ ቡድን ተጫዋች ቱዶር በጣም አሪፍ ቡድን ነበር የሰሩት። የጂዮቫኒ ሲሞኒ፣ ካብራሪ፣ ባራክ የነበሩበትን የአጥቂ መስመር 59 ጎል መሰለኝ ያስቆጠሩ፣ አምስተኛው ምርጥ offense ነበርና ሊገ ላይ ፋቭረ መጥተዋል፣ ፎንሴካ መጥተዋል፣ ቱዶር ተጨምሯል እና የበለጠ offensive እየሆነ መሄድ ይመስላል። ለፈረንሳይም ጥሩ ዜና ነው።
አዎ።